ሁልጊዜም እንደምናደርገው የተጠፋፉ ቤተሰቦችን ለማገናኘት ሙከራዎች እናደርጋለን። ዛሬ ደግሞ አንድ ባለጉዳይ አለን። ባለጉዳያችን ትዕግስት ተረፈ ትባላለች። በድጋሚ እንኳን ደህና መጣሽልን፣ እንኳንም አደረሰሽ።
እንኳን አብሮ አደረሰን።
ያው የበዓል ሰሞን ስለሆነ ብለን ነው።
እንኳን አብሮ አደረሰን።
ትዕግስት እናትሽን እንደምትፈልጊ እናውቃለን። እናትሽ ወይዘሮ ማርታ ዮሐንስ ይባላሉ። ከእናትሽ ጋር የተለያያችሁበትን አጋጣሚ እና ታሪክሽን እስቲ ከመጀመሪያ አጫውችን።
እሺ፣ ታሪኬ የተወለድኩት 1979 ዓመተ ምህረት ነው እና ያሳደገችኝ አክስቴ ማለት ይከብደኛል። የአባቴ እህት እናቴ ማለት እችላለሁ። እሷ ናት ያሳደገችኝ እና እኛ ጋር የምትሰራ ሰው ነበረች እና ልጅ አላት፣ ወንድ ልጅ። እስከ ልጇ ነበረ አክስቴ ጋር የምትሰራ የነበረው እና እነሱ እዛ ነበሩ እና እንደ ልጅ ነው ያሳደገችው። እሱን ያው የአክስቴ ልጅ ሆኖ ነው ያደገው ቤት ውስጥ።
የሞግዚቷ ልጅ ማለት ነው እና አንቺ
አዎ፣ 2 ዓመት ከ8 ወር እንደዛ አካባቢ ድረስ እናቴ ጋር ነበርኩኝ ማለት ነው። እና ጎጃም በረንዳ ይባላል ቦታው፣ ሰፈራችን ያደግኩበት ቦታ የአባቴ እህት ማለት ነው፣ ታላቅ እህቱ ጋር እዛ ነው ያደግኩትና እዛ አምጥታ ሰጠችኝና ያው አደግኩኝ።
ሰፈሩ።
እንዴት የእናቴ ስም አበበች ሲሳይ ትባላለች። እናቴ ማለት ያው የአባቴ እህት ማለት ነው። አክስቴ ማለት ስለሚከብደኝ ነው። እና እሷ ያሳደገችኝ አበበች ሲሳይ ነው፣ እሱ ተረፈ ሲሳይ ነው። እና በጣም ጥያቄዎች እንትን ይሉብኛል። እንዴት አንድ አይነት ስም
አሃ፣ ያሳደገችሽ እናትሽ ወይም አክስትሽ አበበች ሲሳይ፣ ወላጅ አባትሽ ደግሞ ሲሳይ።
እና አዎ አበበች ሲሳይ ትባላለች። አባቴ ደግሞ ተረፈ ሲሳይ ነው። እና ያ በጣም እንትን ይለኛል። ብዙ ጥያቄዎችም እንትን ይሉኛል፣ ሰዎችም ይጠይቁኛል ልጁኝ ምናምን እኔ እንጃ ምናምን ላለውኝ እና እንደውም በጣም የማደላው ከዛ ትንሽ ነፍስ እያወቅኩ ስመጣ ምናምን እሱ አባቴ እንዳልሆነ እንጂ እሷ እናቴ እንዳልሆነች ማመን አልፈልግም ነበረ። ያው ያወቅኩ ነፍስ ስመጣ ያው እሱ አባቴ እንደሆነና እሷ እናቴ እንዳልሆነች አወቅኩኝና ረጅም ጊዜ በቃ እኔን ለማሳደግ ለእኔና ለእናቷ ስትል ነው አረብ ሀገር ብዙ ዓመት እንትን ያለችው እና በዛው ሂደት 97 ዓመተ ምህረት እሷ አረፈች ማለት ነው መታ እና ምንም እኔም ደርሼ ውለቷንም እንትን ሳልል ነገሮች አልተሳኩም እና ከዛም በኋላ ብዙ ፈተናዎች አይቻለሁ። የህይወት ውጣ ውረዶች ብዙ አይቻለሁ እና እግዚአብሔር ይመስገን አሁን ያለሁበት ላይ ደርሻለሁ እና
አይዞሽ።
ከባድ ጊዜ ነበረ። የ15 ዓመት ምናምን ልጅ ነኝ 97 ዓመተ ምህረት እና በጣም ከባድ ጊዜ ነበረ። ብዙ ነገሮች አሳልፌያለሁ። ከጎኔ ሌሎች አጎቶቼ ያሉ፣ ሌላም አክስቴም ነበረች፣ አክስቴ ልጆች ምናምን፣ ግን ያው ጥያቄዎች ነበሩ። የልጅነት ሩጫም አለ ምናምን ምናምን። አሁን እየበሰልሽ በደንብ ልጆች ስታፈሪ ኑሮ ትዳር ስትይዢ ምናምን ጥያቄ መጠየቅ ይመጣል እና ያንን ጥያቄ መጠየቅ ጀመርኩኝ።
ያው
በቃ አሁን ጊዜው ሆነና ዘንድሮ በቃ በጣም እንትን አልኩኝ። እዚህ ቤት ላይም ሳይ ሰዎች እንትን ሲሉ በጣም ብዙ ነገር ላይ ይከታተላሉ YouTube ምናምን እና በቃ በጣም ልቤ ተነሳሳ ነው የምልሽ። በጣም ደስተኛ ነኝ። ከሰው ጋር ምስቅ ምጫወት ልጅ ነኝ ምናምን። ያው ሁላ ጠፋብኝ፣ ከሰው ጋር መቀላቀል አስጠላኝ ምናምን። በጣም በቃ አንድ ነገር ላይ ብቻ እንትን አልኩኝ እና ማፈላለግ ጀመርኩ በቃ እና ሳፈላልግ ሳፈላልግ ያው አባቴንም ጠየቅኩትኝ። ስሟን ነግሮኛል የዛሬ 2 ዓመት አካባቢ እና ስሟን ስሰማ ምን አይነት ደስታ እንደተሰማኝ በቃ ምንም እንትን አልልሽም።
ወይ
ከዛ የሆነ ሁለተኛ ሰው የሚደግምልኝ ሰው ፈለግኩኝ ስሟን። ያሳደገችኝ ሴትዮ ነበረች እና ሞግዚት፣ እሷን ሳገኛት ነው ነገሮችን ከእሷ በደንብ እንትን ያልኩትኝ አገኘኋትኝ እሷንና አዎ ፎቶ እኛ ቤት ነበርና ስሟ ጠፋብኝና የሆነ ንቅሳት አላት ምናምን እና ልጁ ደግሞ የእሷ ልጅ ማለት ነው።
ስለ እናትሽ ነገረችሽ?
እውነት በቃ ወንድሜ በይው በቃ የእሱ ስም ሳይጠፋኝ የእሷ ስም ጠፋኝ፣ የእሱ ግን አልጠፋኝም። እና እጅጋየሁ ነው ስሟ። አፈላልጌ አገኘኋት። ሳገኛትኝ በቃ የነበረውን ነገር እናቴ ትመጣ እንደነበር እዛ ቤት ከመውለዷን በፊት ትመጣ እንደነበረ ከዛም በኋላ እርጉዝም ሆና ትመጣ ነበረ። ያው ከአባቴ ጋር አለመስማማቱ ቢኖርም ትመጣ ነበረ እና እርጉዙና ሁላ ትመጣ ነበር እና አክስቴ ደግሞ መሀን ስለነበረች በቃ ብትሰጠኝ ብላ ትጓጓ ነበረ በጣም መሰለኝ እና ልትወልድ አካባቢ ጠፋች እና ጠፍታ እንግዲህ አሳድጋኝ ከሁለት እና ሁሌ ታስባታለች አክስቴ፣ በቃ የት ሄደችው ምናምን እያለች አለችኝ። እሷ ስትነግረኝ ማለት ነው። አሁን ሞግዚቷን አግኝቻት እና ከ2 ዓመት ከምናምን በኋላ አምጥታ በቃ አልቻልኩም እና ብላ ለእሷ ሰጠችኝ፣ ለአክስቴ ማለት ነው። ከዚ ወዲህ አንድ ሁለቴ መታ ነበር አለች እና አክስቴም በቃ ልቧን ልጅቷን ሁለት ቦታ እንትን ከምንላት አንድ ቦታ እንትን ትበልና አንድ ቦታ በቃ እዚህ አምጥተሻታል በእኔ እንትን በይ ብላ እንዳለቻት ከዚ ወዲህ መምጣት እንዳቆመች ሰማሁኝ። አባቴን ስጠይቀው ትራፊክ ሰፈር አጎቷ እንደነበሩ እና አንድ ሁለቴ ሶስቴ እንደሄደ እና እዛም ቦታ ላይ ቤት ባልገባም እቃ ቀብላ ወጥታለች እዛ ሆኜ አለኝ እሱ ማለት ነው ብሎኝ ነበር እሱ። እሷም ያሳደገችኝ ሞግዚቴም ይሄን ነገር ነገረችኝ እና
ትራፊክ ጽሕፈት ቤት ማለት ወደ ሳንሱሲ
ትራፊክ ጽሕፈት ቤት ሳይሆን ትራፊክ ሰፈር ይባላል በተለምዶ ወደ በዊንጌት ወደ ኮልፌ የሚያስኬድ መንገድ አለ እና እዛ አካባቢ ነበረች አጎቷ እዛ ናቸው አለኝ።
ትራፊክ ሰፈር። አዎ አዎ
ስሟን ስጠይቃትኝ በጣም እንትን ያለኝ ስሟን ጠየኳት። ያው የሚደግምልኝ ሰው ፈልግ ነበር
አዎ
አዎ
አልኩሽም። ከሄድኩ በኋላ ደውለው ቤት ከመድረሴ ማርታ ነው ስሟ አለኝ።
ደገመልሽ።
እሱ ልጁ በጣም ጭንቅላቱ ብታይ በቃ ሳገኘውም ሲያወራኝ ሰፈር ውስጥ የነበረውን ነገር የቤት ቁጥራችንን ሁሉ ያውቀዋል። የማያስታውሰው ነገር የለም እና ማርታ ነው ስሟ ብሎ ሲደግም በስልክ ሲነግረኝ ድጋሚ ስሰማው ምን እንደተሰማኝ ብታይ እውነት በአካል ያገኟት ያህል ነው የተሰማኝ።
እርግጠኛ ሆንሽ።
እሱ ሲነግረኝ በጣም ነው ደስ ያለኝ፣ በጣም ነው እንትን ያለኝ እና ያው የማንነት ጥያቄ ከባድ ነው።
በጣም በጣም።
ከባድ።
እናቴ ያወጣችልኝ ስም ራሄል ነው። ራሄል ተረፈ በሚለው ነው እና ትዕግስት ተረፈ የሆነው ትምህርት ቤት ትምህርት ስጀምር ነው ወደ ትዕግስት የዞረው። እሷ ያወጣችልኝ ስም ራሄል።
ስለዚህ የሚፈልጉት እናትሽ ማርታ ዮሐንስ ነው የሚባሉት።
ማርታ ዮሐንስ ነው።
አካባቢውም የሚፈለጉበት ሊኖሩበት ይችላሉ የምታያቸው ቦታዎች ትራፊክ ሰፈር፣ ወደ ዊንጌት አካባቢ እና ደግሞ መርካቶም እዛ አካባቢዎች አይደለም።
ትራፊክ ሰፈር። አዎ።
ምን አይነት ነበር ነው ያሉት? እንደ አካላዊ ገጽታቸውን የነገሩ ሰዎች።
ጸየም ብላ አጠር ያለች ናት። እንደኔ ረጅም አይደለችም። ከንፈሯ እንደኔ ተለቅ ያለ ነው ብላኛለች።
አዎ እንግዲህ የወላጅ እናትሽ ወይዘሮ ማርታ እንደሆነ ስማቸው እርግጠኛ ከሆንሽ ፎቶቸው ባይኖርሽም የአባትሽ ፎቶግራፍ አለ። ያሳደገችሽ ወይም የእናትሽ ወይም የአክስትሽ የወይዘሮ አበበች ፎቶም አለ። የአንቺም የልጅነት ፎቶሽ አለ። ሰፈሩ አካባቢው አለ። እንግዲህ ያሳደገችሽ ሞግዚት አክስትሽ ቤት የነበረችው ሞግዚትም አለች። የእሷን ፎቶግራፍ አለ። እንግዲህ ታሪኩ ግልጽ ነው አደለ?
አዎ
ምናልባት እንግዲህ ተፈላጊ እናቱ ወይዘሮ ማርታ ታሪኩን ያስታውሱታል ብለን እናስታውሳለን እና እናስባለን በህይወት ካሉ። እንግዲህ ትዕግስት አሁን አድገሽ እዚህ ጋር ደርስሻል። አገባሽ፣ ልጆች ወለድሽ?
አዎ አግብቻለሁ። ሶስት ልጆች አሉኝ።
አዎ።
ትልልቅ ልጆች አሉኝ። 13 ዓመት፣ የ9 ዓመት እና የ3 ዓመት ልጆች አሉ። እግዚአብሔር የተመሰገነ ይሁን። ጥሩ ደረጃ ላይ ነው ያለሁት። ምንም ፈልጌ አይደለም። እናት ደግሞ የሚለውን ነገር እናቱ ነች ስታየው የ3 ዓመት ልጅ ያለችኝ ሴት ልጅ እና 2 ዓመት ከምናምን እጇ ላይ ከነበርኩኝ በጣም ከባድ ነው። ለምን አሁን ሶስተኛዋ ልጄ ሴት ናትና ታየዋለሽ ፍቅሩን የእናትነት እንትኑን እንኳን አይደለም 2 ዓመት ከምናምን ይዘሽ አይደለም በወለድሽ በደቂቃ ውስጥ የሚሰማውን የእናትነት ስሜት አውቀዋለሁኝ። እና ያንን ጥያቄ ነው እግዚአብሔር ቢረዳኝ በቃ መጥፎ ነገር ማሰብ አልፈልግም። ማለት አላገኛትም የሚል ሀሳብ ውስጥ የለም። ብታይ በጣም ነው ተስፋ ያለኝ በቃ እና እግዚአብሔር ይረዳኛል ብዬ አስባለሁኝ።
አሜን ያርግልሽ። አይዞሽ ትዕግስት።
እግዚአብሔር ብሎ እናትሽ ቢገኙ የአባትሽ መኖርም ትልቅ ምስክር ነው የሚሆነው እና
አዎ
እንግዲህ እድሜና ጤና ይስጠን እንጂ ጥሩ ዜና እንሰማለን ብለን ተስፋ እናደርጋለን።
እግዚአብሔር እንግዲህ እግዚአብሔር ተስፋ አደርጋለሁ።
አይዞሽ።
እናቴ ባገኝሽ በጣም ደስ ይለኛል። ምንም የምፈልገው ነገር የለኝም። እግዚአብሔር ፈቅዶ እዚህ ደረጃ ደርሻለሁ። ምንም አልፈልግም። በምንም አይነት ሁኔታ ላይ ብትሆኚ እፈልግሻለሁ። በምንም አይነት ሁኔታም ላይ ኑሮ የራስሽ ኑሮም ትዳርም ሊኖር ይችላል። ያ እንዳይናጋ እንኳን ብትፈልጊ አግኝተሽኝ አውቄሽ ያ ነገር እንዳይናጋ ማድረግ እንችላለን። በቃ የውስጤን ጥያቄ መልሰሽልኝ ወደ ህይወትሽ መቀጠል ትችያለሽ። ማንነቴን ብቻ ማወቅ ነው የምፈልገው። በምንም አይነት ሁኔታ ላይ ብትኖሪ ይቀበልሻለሁ።
እንግዲህ ወይዘሮ ማርታ ዮሐንስ ተፈላጊ ናቸው። ልጅ ትዕግስት ተረፈ በጣም እየፈለገችው ነው። አምላክ እንግዲህ በሰላም እንዲያገናኛችሁ እንመኝላችኋለን። ትዕግስት ሀሳብሽ ይሳካልሽ። እኛም መልካሙን ሁሉ እንመኛለን።
አሜን አሜን።
ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።